ሰላም የአቢሲኒያ ሰዎች እንደምን አላችሁ? ዛሬ የአብዛኞቻችን ሕይወት የሚመለከት ብዙዎቻችን በጥልቅ ችግር ውስጥ ላይ ያለንበትን አንድ ሐሳብ በጥልቀት እንመረምራለን። የዚህ ሐሳብ እውን መሆንን ተከትሎ የአብዛኞቻችሁ ችግር እንደሚቀረፍ እርግጠኞች ነን። ይህ ጥያቄ ደግሞ የብዙዎቻችሁ ጥያቄ እንደሚሆን አልጠራጠርም። ለምን ትናንት በምናባችን ውስጥ የነበረውን አይነት ሕይወት አሁን በትክክል በኑሯችን ውስጥ መግለጥ አቃተን? እነዚህ መሰረታዊ ጥያቄዎች ደግሞ በአንድ ተያይዘው ይዘውን የሚዘልቁት በምናብና በእውነት መካከል ያለውን አረዳዳችን እንድንፈትሽ ያደርጉናል። አብዛኛው ሰው የሚታየውን፣ የሚጨበጠውን፣ የሚዳሰሰውን፣ ለስሜቱ የሚቀርበውን ዓለም እውነት ብሎ ከደመደመ በኋላ በምናብ ውስጥ ያለ ዓለምን ግን የቅዠት ምሳሌ አድርጎ የመቁጠር መሰረታዊ ችግር አለ። በነገራችን ላይ የትኛውም የተገለጠ የሚጨበጥ የዚህ ዓለም እውነታ ከመገለጡ በፊት በሌላ ሰው ምናብ ውስጥ ላይ የነበረ ኑሮ ነበረ። ምናብ ማለት እንደምታስቡት ቅዠት፣ የማይፈጸም የተጋነነ ምስል ማለት ሳይሆን እውነት እውነት ከመሆኑ በፊት በእናንተ የውስጠኛው ዓለማችሁ ውስጥ ተገልጦ መኖር ሲጀምር ማለት ነው። ታዲያ እውነት ከምናብ ውስጥ የተወሰደ ከሆነ ለምንድነው ትናንት የነበረን ምናብ የዛሬ እውነታችንን ሰጥቶ ማለፍ ያልቻለው? በጣም ጥሩ ጥያቄና መሰረታዊ የሆነ ሐሳብ ነው። ምናብ ሁለት ክፍሎች አሉት። እውነት መሆን የሚችል ምናብ አለ። በተመሳሳይ መልኩ ደግሞ እውነት መሆን የማይችል ምናብ አለ። አሁን በዚህ ቪዲዮ ትኩረቴን አድርጌ የምነግራችሁ እውነት መሆን የሚችል ምናብን በሕይወታችን ውስጥ እንዴት መስራት እንደምንችል ነው። እውነተኛ ምናብ የመጀመሪያ የሚጀምረው ከሚታወቅ ዓለም መሰራት ይጀምራል። የአብዛኛው ሰው ችግር የማያውቀውን ነገር ከዛሬ በላይ በምናብ ውስጥ አለ። የማያውቀው እውቀት ካወቀው እውቀት በላይ በምናብ ውስጥ ይሰራል። ያለበትን አጠቃላይ የህይወት እውነታ ሳይሆን በምናብ ውስጥ ያለው የማያውቀውን፣ ያልቀመሰውን፣ ያላየውን፣ ኖሮት የማያውቀውን ነገር ነገ በሚባል ጥቅል ውስጥ እየጠቀለለ በምናብ ውስጥ ላይ ይሰራል። ይሄ የሆነው ግን እንደምታስቡት ነጋችሁ ላይ ትልቅ የመሆን የነገ ተስፋ ስላላችሁ ሳይሆን ዛሬ ላነሳው ጥያቄ መጋፈጥና ምላሽ መስጠት ስላልቻላችሁ በዚህ ላይ ያሳያችሁትን አቅመ ደካማነት ለመሸሽና ለመሸፈን የምትሰሩት ሐሰተኛ የሆነ ቤታችሁ ዛሬን የማይመስል የነገ ምናብ ሆኖ በእናንተ ውስጥ ይሰራል። በጊዜ አንጻር ብትመዝኑት እንኳን ትክክለኛ ሰው imagine ማድረግ ያለበት ዛሬውን ነው። አሁኑን መረዳትና አሁኑን በምናብ ውስጥ ላይ ማስፈር ያልቻለ ሰው እንዴት ነው የማያውቀው ነገ መጥቶ እሱንና የእሱን ነገር መቀየር የሚችለው? በሕይወቱ ውስጥ ላይስ ተግባራዊ የሆነ ዓለም መስራት የሚችለው? ይሄ የውዝግቦች ሁሉ መነሻ ውዝግብ ነው። መረዳትና መጠየቅ ያለብን አንድ ጉዳይ አለ። አሁንና ትናንት የሌለው ነገ እንዴት ነው መሰራት የሚችለው? አሁን ስትነሱ ያላችሁ አቅም አለ። አሁን ስትነሱ ያላችሁ እውቀት አለ። አሁናችሁ ላይ እናንተ የተገለጣችሁበት አጠቃላይ የሆነ የህይወት ጥበብ አለ። እነዚህን ጥበቦች በመሰረታዊነት በመረዳትና በማወቅ ከነዚህ ላይ ተነስታችሁ ነገን መስራት ትችላላችሁ እንጂ የማታውቁትን ማወቅ ትችላላችሁ እንጂ በሕይወታችሁ የስብዕናችሁ ደረጃ ያልተገለጠበትን ለመግለጥ ጥረት ታደርጋላችሁ ወይም በሙከራ ውስጥ ታልፋላችሁ እንጂ አሁን ላይ ያሉት ነገሮች በሙሉ የማይሰሩ ዓለም አድርጋችሁ የሚሰራ ዓለም ፍለጋ የምትኳትኑ ከሆነ አንደኛ ዛሬ ላይ ያልሰራችሁት ነገር፣ ዛሬ ላይ ያልጠቀማችሁ ነገር ነገ የማታውቁት ሆኖ ተገልጦ እንዴት እንደሚጠቅማችሁ አላውቅም። ሁለተኛ ለየትኛውም ሰው ዛሬ ሲሰጠው ነገውን እንዲሰራ ነው። ነገ በምናብ ውስጥ የሚወለደው ከዛሬ ድርጊት ውስጥ ነው። በጥንቃቄ የተኖረ ዛሬ በጥንቃቄ የሚፈጠር ነገ ነው። በጥቂት ተሰጥቷችሁ የተጠቀማችሁበት እውቀት ነገ በትልቁ የሚገለጠው የእውቀት ክፍል ነው። ይሄ ካልሆነ ግን በሐሳባዊነት ብቻ ተነስተን አሁንም በመካድ የማናውቀው ነገር ብቻ ስለማናውቀው የሆነ ፓኬጅ ይዞ የሚመጣ ይመስለናል። የማታውቁት ነገር ስለማታውቁት ብቻ አዲስ ነገር ይዞ አይመጣም። ሙከራ ነው። በ probability ውስጥ እየኖረ ያለ ሰው ሁልጊዜ ምንድን ነው የሚያደርገው? አይ ዛሬ ቀኑ አልጠቀመኝም፣ አሁን ያለኝ ነገር አልሆነም፣ ግን አንድ ቀን። እንደዚህ አይነት ምናቦች ደግሞ በእውነት ላይ ያልተመሰረቱ ስለሆኑ መነሻቸውን ባላከበረ መልኩ መድረሻቸውን ሳይሰጡ ተገፍተው የሚወድቁ ምናቦች ናቸው። አሁን ያላችሁን ስንፍና imagine ሳታደርጉት ነገ ያላችሁን ጥንካሬ imagine ብታደርጉ ይሄ ስንፍና በየት በኩል አልፎ ነው ጥንካሬ የሚሆነው? አሁን ያለውን የህይወት ውድቀት፣ አሁን ያለውን የህይወት ስኬት ነባራዊ ሁኔታውን በጥልቀት በምናብ ውስጥ ላይ ያላሰፈረ ሰው አሁን ያለው ሁኔታ በየት በኩል ተሸጋግሮ ነው ነገ እዛ ጋር የሰራችሁትን የህልም ከተማ ሊሰጣችሁ የሚችለው? ስለዚህ መታወቅ ያለበት አንድ መሰረታዊ ነጥብ ቢኖር ምናባችሁ የሚሰራው ከጊዜ አንጻር አሁን ላይ ነው። ከእውቀት አንጻር አሁን ያወቃችሁትን ነው። ከሁኔታ አንጻር አሁን የሆናችሁትን ነው። ከምናብ ጋር ተያይዞ ሁለተኛው መሰረታዊ አረዳድ ምናባችሁ ወደ እውነት የሚወስዳችሁ መንገድ ሳይሆን ራሱ እውነቱ ነው። ይህንን የተረዳ ሰው ሁለት መሰረታዊ ነገሮችን ማድረግ አለበት። ቀዳሚው ብዙ ሰው በምናቡ ውስጥ ላይ ያለው የሚለወጠው የሱ ነገር እንጂ የሚለወጠው እሱ ራሱ በምናቡ ውስጥ የለም። እኔ በምናቤ ውስጥ ላይ በትክክል ሊኖረኝ የሚገባው የሚለወጠው ነገ የእኔ ነገር ብዬ የምቆጥረው ነገር ሳይሆን እኔ ራሴ። ማንም ችግር የለበትም። ነገ የሚቀየረውን መኪናውን ያስባል። ነገ የሚቀየረውን ቤቱን፣ ነገ የሚቀየረውን ትምህርቱን፣ ነገ የሚቀየረውን የትኛውንም ነገር በምናቡ ውስጥ አለው። ነገ የሚቀየረው እሱ ግን በምናቡ ውስጥ ላይ የለም። በመሰረቱ አንድ ነገር ሊቀየር የሚችለው በመጀመሪያ በእጅህ ላይ ሲኖር ነው። በእጁ ላይ የሌለን ነገር ማንም ሰው መቀየር አይችልም። በእጁ ላይ ደግሞ ለማንም ሰው ያለው ቀዳሚ ሀብቱና ንብረቱ ራሱ ነው። ራሱን በምናብ ውስጥ ላይ ተቀይሮ ማየት ያልቻለ ሰው የራሱ ነገር ቢቀየር ምን ያደርግለታል? ይሄኛውን ችግር በእርግጥ ያመጣብን የአብዛኞቻችን የስኬት ትርጉም የስምምነት ትርጉም ነው። የተሳካላቸው ሰዎች ብለን የምንጠቅሳቸው ሰዎች የተገለጡበት የስኬት መገለጫዎች አሉ። ከገንዘብ፣ ከሚታይ፣ ከቁሶች አንጻር እነዚህ ነገሮች ከተሟሉ ብቻ ስኬት ነው ብለን ስለምናስብ እኛ የምናባችን ስዕል ስንሰራ የምንሰራው እነዛን ቁሶች አምጥቶ እኛ ላይ ስለመጨመር ነው እንጂ እኛን ቀይሮ በእኛ መቀየር ምክንያት የምንፈልጋቸውንና ሌሎች ከዛ በላይ የሆኑ ተአምራቶችን ስለመፍጠር አይደለም። እንዴት ነው ምንጩ ሳይቀየር ወንዙ እንዲቀየር የሚታሰበው? እንዴት ነው የነገሩ መነሻ ስፍራ ላይ ህይወትን የሚበጠብጥ የህይወት እድፍ እየጨመራችሁ በህይወት ቧንቧ ውስጥ ታልፎ የሚመጣው ውሃ ንጹህ እንዲሆን የምትጠብቁት? ነገ የምትኖሩበትን ቤት በምናባችሁ ውስጥ እንዳለ ነፍሳችሁ የምትኖርበትን የእናንተን የስብዕና ይዘት በምናባችሁ ውስጥ ሊኖር ይገባል። ሐሳባችሁ ነገ ምን ላይ እንደሚደርስ ማሰብ አለባችሁ። ምናብ መፍጠር አለባችሁ። እውቀታችሁ ዛሬ ያለው መልኩን ለቆ ነገ የሚባለው ቀን ላይ ሲደርስ በምን አይነት መልክ እንደሚገለጥና እንደሚሆን ማሰብና ማመላከት የሚችል የምናብ ምስል በእናንተ ውስጥ ላይ መካተት አለበት። ይህኛውን መንገድ ግን ስትጓዙ በጣም ጥንቃቄ የሚያስፈልገው ሁልጊዜ progress የተሞላበት መሆን አለበት። አንዳንዱ ሰው በህይወት ውስጥ ላይ ሲፈጠር ሌላ ነው፣ በምናብ ውስጥ ሲፈጠር ሌላ ነው። ሚሊዮን ሰዎች ተከትለውት ነገ የህይወትን ከፍታ እንደሚኖር ያስባል፣ ያልማል። እምነቱ ውስጥ አለ፣ በምናቡ ስዕል ውስጥ የተካተተ ነው። ግን ነገ እዛ ቦታ ደርሶ ሚሊዮኖች እስከሚከተሉ ድረስ ሌሎች ሚሊዮኖች የሐሳብ መውጊያቸውን እያነሱ በየመንገዱ ላይ ዋጋ እንደሚያስከፍሉት በምናቡ ውስጥ ላይ የለም። ነገ የተሳካ ሁኔታ እንደሚኖር ማንም ሰው በምናቡ ውስጥ አለ።
እስከሚሳካበት ቦታ ድረስ ያለውን ርቀት ግን በመካከል ላይ የሚያጋጥመውን አሜኬላ በምናቡ ውስጥ ላይ አስቦት አያውቅም። ለዛም እኮ ነው ብዙዎቻችን የነበረን ምናብ ደስ የሚያሰኘው ብቻ ስለነበረ የሚያስከፋው፣ የማይመቸው፣ ለስሜት የሚጎረብጠው ሲመጣ እዛ ቦታ ላይ stuck አደረግን። እያንዳንዱ progress በህይወት ላይ ያለ በምናባችሁ ውስጥ መኖር አለበት። በመሰረቱ ምናብ እኮ ዝም ብሎ የሆነ የልጆች ፊልም ሰርታችሁ የምታስቁበትና የምታሳምኑበት የጥቃቅን ዓለሞች መታያ ስፍራ አይደለም። በዚህ ዓለም ከመገለጥ የሚለየው በአንድ ነገር ብቻ ነው፣ በተገለጠበት ስፍራ በእኔ ውስጥ በመገለጡ ነው እንጂ በምንም አይነት ሁኔታ ከሚገለጠው እውነት ያነሰ ነገር የለውም። በዚህ መሰረት ሁለት ጠቃሚ ሀሳቦች በእናንተ ህይወት ውስጥ ላይ develop ይሆናሉ። የመጀመሪያው በእናንተ ምናብ ውስጥ ላይ የሚካተቱት የትኞቹ ምስሎች መሬት የረገጡና አሁን ያለውን ነገር በመቀየር ላይ የተመሰረቱ ታደርጋላችሁ። ሁለት ደግሞ አሁን ያሉት እውነቶች ሲፈጠሩ ምናብ እያሉ ምን እንደሚመስሉ ወደዛ መልክ ይወስዷችሁና የምናባቸው ምስል ታያላችሁ። ከዛ መውሰድ ያለባችሁን የትኛውንም አይነት ጥበብና እውቀት እየወሰዳችሁ በእናንተ ህልምና ዓለም ውስጥ የምታደርጉትን ጉዞ አበርትታችሁ መቀጠል ትችላላችሁ። በሁሉም መንገድ ግን ብንመለከተው እርግጠኞች መሆን ያለብን ህልማችን ምናባችን ውስጥ ላይ ያለው የትኛውም ነገር ለመስተካከል እድል የሚሰጥ መሆን አለበት። ያንዳንዱ ሰው ምናብ መጀመሪያ ያለው፣ መካከል ያለው፣ መጨረሻ አለው። እስካሁን ያልኳችሁን ነገሮች በሙሉ ያሟላል። ግን ትልቁ ችግሩ በቃ የማይነካ ቋሚ የሆነ ወጥ የሆነ የምናብ ስዕል ነው ያለው። አንድ ችግር ሲያጋጥመው fail ያደርጋል። ምክንያቱም በሌላ መልኩ እንደዛ ባይሆንስ በምን መንገድ ይቀጥላል ብሎ ያሰበበት ንጽረት ወይም ደግሞ እይታ ስላልነበረው። ህይወት በተለያየ መልኩ ተቀያይሮ ነገሮች የሚሰሩበትን መልካቸውን ለቀው ወደማይሰሩበት መልካቸው ሲሸጋገሩ አብሮ ከሂደት ጋር መቀየር የሚችል የምናብ ማስተካከያ ምስል ከሌላችሁ መኖር ስትጀምሩት፣ ማድረግ ስትጀምሩት በቀጥታ በአንድ ነገር ሲመታ ያንን ህይወት እናንተ ወደ ማቆም ነው የምትመጡት። ያንን ምናብ ከምናባችሁ ዓለም አውጥታችሁ ወደ ተገለጠው ህይወት እውን ማድረጉን መተው ምርጫ አድርጋችሁ መቀበል ትጀምራላችሁ። ምናባችሁን ስትሰሩ ለሚመጣው ሁኔታ፣ ለሚመጣው ድክመት፣ ለሚመጣው ጥንካሬ፣ ለሚመጣው የትኛውም ሁኔታ ታሳቢ የሆነ መሆን አለበት። ከዚህ ጋር ተያይዞ ብዙ ሰዎች የምናባቸውን ስዕል የሚሰሩት በጣም motivate በሆኑበት፣ በተነቃቁበት፣ ስሜታቸው hyper በሆነበት ሰዓት ነው። ከዛ ምን እንደሚያቅታቸው ታውቃላችሁ? መድከም በህይወታቸው ሲመጣ፣ ስሜታቸው እንደ ትናንት መሆን ሲያቅተው ያንን ነገር መከወን አይችሉም። ምናባቸው ደግሞ የተሰራው በጋለ ስሜት፣ በጋለ energy፣ በትልቅ ፍጥነት ውስጥ ላይ ብቻ የሚሰራ ነው። ህልማችሁ፣ ምናባችሁ ሁልጊዜ በእናንተ ተለዋዋጭ ነገሮችም አብሮ የሚለወጥ ሰዋዊ ባህሪ የተሞላ መሆን አለበት። እንዲህ ሆኖ ሲቀጥል በእነዚህ መሰረታዊ ሐሳቦች ስትገሩ ህይወታችሁ ውስጥ ላይ ምናባችሁ በቀጥታ ተጽዕኖውን ያሳድራል። ከዛ በምትኖሩትና በምናባችሁ ምስል መካከል ያለ ምንም አይነት ልዩነት ሳይኖር ሁሉም ነገር መገለጥ ባለበት ልክ እየተገለጠ የህይወታችሁ ጥቅም ሆኖ ያልፋል። በምናባችን ምስል ይህንን እናስቀምጥ። አፍሪካና አፍሪካዊነት ያሸንፋል። ይህ አቢሲኒያ ኢምፓክት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የአቢሲኒያ ኢምፓክት ቋሚ ቤተሰብ እንድትሆኑ ከወዲሁ ተጋብዛችኋል። ቻናላችንን subscribe ስላደረጉ እናመሰግናለን።